You like me, I like you. እና are you ready? Are you ready?
ባፋችሁ እየተጸዳዳችሁ ነው። ታከሙ። Go to therapy። እንዴ፣ የማታውቁት ሰው ከጓደኛው ጋር fun ስላደረገ እንደዚህ ልትንጨረጨሩ አይገባም።
ሰላም ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ከሰሞኑ የማህበራዊ ሚዲያ አጀንዳ ስለነበረው ጆርዲ በዛብህ ተለቀቀባት ስለተባለው ፎቶና ቪዲዮ እንዲሁም ስለሰጠችው አስገራሚ ምላሽ የምንመለከት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወደ ቪዲዮ ከመግባታችን በፊት ወደዚህ ቻናል ዛሬ ጎራ ካላችሁ ይህንን ቪዲዮ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ቀጥታ ወደ ቪዲዮ እንግባ። በፌሚኒዝም እንቅስቃሴዋ አብዛኛው ማህበረሰብ የሚያውቃት ይቺ ጆርዲ በዛብህ የተባለች ግለሰብ ከተመሳሳይ ጾታ ጋር ወይንም በተለምዶ ሌዝቢያን በመባል የሚታወቀውን እንቅስቃሴ ስታደርግ ቪዲዮ ተለቆባታል። በዚህ ብቻም ሳትገታ ቁጥራቸው በርካታ ከሆኑ ወንዶች ጋርም ወሲባዊ ግንኙነት እንዳላት የሚያሳዩ ቪዲዮዎች እንዲሁም ፎቶዎች ተለቆባታል። ይህ ነገር በማህበራዊ ሚዲያ ከተሰራጨ በኋላ ቁጥራቸው በርከት ያሉ ግለሰቦች ጉዳዩን በመተቸትና በመኮነን ቪዲዮ ሰርተው ለማህበራዊ ሚዲያ አጋርተዋል። ይህንን ተንቀሳቃሽ ቪዲዮና ፎቶ ማን በውል እንደለቀቀው ባይታወቅም ነገር ግን ብዙዎቹ እንደሚሉትና እንደሚገምቱት ሀከሮች ስልኳን hack በማድረግ ይህንን ቪዲዮና ፎቶ በማህበራዊ ሚዲያ ላይ ሊያሰራጩ ችሏል የሚሉ ግምቶች ከወዲያም ከወዲህም እየተሰሙ ይገኛል። ግለሰቧም እንግዲህ እንደዚህ አይነት ቪዲዮዎችና የወሲብ ፎቶዎች ሲለቀቁባት ይህ የመጀመሪያ አይደለም። ከጥቂት ወራት በፊትም እንደዚህ አይነት ቪዲዮዎች በማህበራዊ ሚዲያ ተጋርተውባት ራሷ ወጥታ ማስተባበያ ልትሰጥ ችላለች። የእሷ ፎቶ እንዳልሆነና የተቀናበረ edit የተደረገ ፎቶ ወይም artificial intelligence ን በመጠቀም የተሰራ ቪዲዮ እንደሆነና ትክክለኛ ማንነቷን የማይወክል ወይም ለእሷ ጥላቻ ያላቸው ግለሰቦች ይህንን ቪዲዮ በማህበራዊ ሚዲያ ሊያጋሩት ችሏል በማለት ልትናገር ችላለች። እውነትም እሷ እንዳለችው የተቀናበረና edit የተደረገ ፎቶና ቪዲዮ ሆኖ ሊገኝ ችሏል። አብዛኛው ማህበረሰብም ይህን ጉዳይ ተቀብሎት አምኗትና የእሷ እንዳልሆነም በመናገር ከጎኗ ሆኖ እንደዚህ አይነት ድርጊት የሚሰሩ ሰዎችን ለሕግ ማቅረብ እንደሚገባና እሷ ባልዋለችበትና ባላረገችው ነገር መወንጀል የለባትም በማለት ብዙ ሰዎች ከእሷ ጎን ቆመው ሊሞግቱ ችለዋል። ግለሰቧ በምታካሄዳቸውም በዚህ የፌሚኒዝም እንቅስቃሴዎች በርካታ ሴት እህቶቻችን ደግፈዋት ከጎኗ የቆሙ ሲሆን፣ በአንጻሩ ደግሞ ሀሳቧን በመተቸትና በመንቀፍ ከእሷ ተቃራኒ የቆሙ ግለሰቦችን ቁጥራቸው ቀላል የሚባል አይደለም። ይህቺ ግለሰብ በማህበራዊ ሚዲያ እንደምናውቃት እንግዲህ በሴቶች መብት ላይ እንዲሁም ሴቶች ጥቃት ሲደርስባቸው ወይም ሲደፈሩ ለነሱ ድምጽ በመሆንና በፍቅር ግንኙነት ዙሪያ ሴቶች በራስ መተማመን እንዲያዳብሩና የተሰማቸውን ሀሳብ በነፃነት እንዲገልጹ፣ ከማይሆን ግንኙነትም እንዲወጡ እና እንዲሁም ያልተለመዱ ነገሮችን ስትሰብክ የቆየች ግለሰብ ነች። እንደዚህ አይነት ነገሮችን ሽፋን በማድረግ ገብታም የተለያዩ እንቅስቃሴዎችን በማድረግና አሁን ቅርብ ጊዜ ቪዲዮዎችና ፎቶዎች ተለቀውባታል። በእነዚህ ፎቶዎችና ቪዲዮዎች ላይ ከተለያዩ ሴቶችና ወንዶች ጋር ያልተገባ ግንኙነትን በማድረግ ፎቶና ቪዲዮ ተለቆባታል። አንዳንድ ግለሰቦችም ጉዳዩን ተከትሎ ሀገር ጥላ መኮብለሏን እየተናገሩ ይገኛሉ። ምንም እንኳን ይህ ተጨባጭ ወይም ትክክለኛ መረጃ እንደሆነ ምንም አይነት ማሳያ መንገድ ባይኖርም፣ ነገር ግን ይህ ቪዲዮ ከተለቀቀባት በኋላ ከሕግ አንጻርም ተጠያቂ ልትሆን እንደምትችል በማሰብ ሌላ የአፍሪካ ሀገር እንዳለች እየተነገረ ይገኛል። ግለሰቧም ስለወጣባት ቪዲዮ ትክክለኛነቱን አምና ከጓደኞቿ ጋር ጥሩ ጊዜ እንዳሳለፈች ተናግራ ይህን ነገር የሚያራግቡትንም ታከሙ፣ በአፋችሁ አትጸዳዱ በማለት ራሷን ለመከላከል ሞክራለች። በቪዲዮ ላይም ሀሳቧን ለመግለጽ እንደሞከረችው እንግዲህ ብዙ ጊዜ ሴቶች ለሴቶች አይሆኑም፣ ምቀኞች ናቸው፣ እርስ በርስ ይቀናናሉ ይባላል። ነገር ግን ሴቶች አንድ ላይ ሲሆኑና በህብረት ሲዝናኑ ጥሩ ጊዜ ሲያሳልፉ ወደ ሌላ ነገር ይተረጉማል በማለት ተናግራለች። ምንም የተናገረችው ነገር እንግዲህ እዚህ ግባ የማይባል ወይንም ትክክለኛ ሀሳብ ቤት የማይመታ ቢሆንም ወንዶችም ቢሆኑ በተመሳሳይ መልኩ እንደኔ አይነት ግንኙነት ሊኖራቸው ይችላል። ወይም አብረው ጥሩ ጊዜ ሲያሳልፉ ወይም ኳስ ሲጫወቱ ወይም መጠጥ ቤት ሄደው የተለያዩ ነገሮችን ሲያደርጉ እነሱ በተረጎሙትና በተናገሩት መልኩ ግንኙነታቸው ወደ ሌላ ነገር የሚቀየር ከሆነ ይህ ጤነኝነት አይደለም፣ የአእምሮ ጤናቸውም ጥያቄ ምልክት ውስጥ የሚገባ ነገር ስለሆነ መመርመር አለባቸው በማለት ስድብ አዘል መልእክትን እንግዲህ ልትናገር ችላለች።
ከንግግሯም ለመረዳት እንደሚቻለው እንግዲህ እጅግ በጣም ስሜታዊ ሆናና ተናዳ እንደነበረ በቪዲዮዋ ላይ መመልከት ይቻላል። ምክንያቱም ከቅርብ ጊዜ ወዲህ እጅግ በጣም በርካታ የሚባል ደጋፊዎችን በማፍራትና ከጎኗ ብዙ ሴቶችን በማሰለፍ ተጽዕኖ ፈጣሪ በመሆንና እንዲሁም የተለያዩ ማስታወቂያዎችን በመስራት ከገቢም አንጻር እጅግ በጣም ተጠቃሚ መሆኗ ይታወሳል። ይህን ተከትሎም እንደዚህ አይነት ነገር ከተሰራጨባትና እንደዚህ አይነት ቪዲዮዎችና ፎቶዎች በማህበራዊ ሚዲያ ከወጡባት በኋላ ብዙ ሰዎች ከጎኗ ሊቆሙ እንደማይችሉና ከማህበረሰቡ ዘንድም መገለል እንደሚደርስባት ስለምታውቅ መናደዷ ተገቢ እንደሆነ መመልከት እንችላለን። ስለ ጉዳዩ አሁንም ድረስ በርካታ ሀሳቦች የተንሸራሸሩ ይገኛሉ። አብዛኛው ማህበረሰብ በሚባል ደረጃ ግን ከዚህ በፊት ወይም ለእሷ ጥብቅና በመቆም የሚታወቁ ሴቶችም ጭምር እየወቀሷትና እየተቿት ይገኛሉ። ምክንያቱም ዓላማዋን ባለማወቅና እንዲሁ በጭፍን እሷ ስላለች ብቻ ወይም መልካም መልካም ጎኑን ብቻ በመቀበል ብዙ ሴቶች ደግፈዋት ከጎኗ መቆማቸው ይታወሳል። ነገር ግን ከሴት ጓደኞቿ ጋር ስትላላካቸው የነበሩ የጽሁፍ መልእክቶች በቴሌግራም ከተጋሩ በኋላ ሙሉ በሙሉ በሚባል ደረጃ ወይም 100% በሚባል ደረጃ ይህቺ ግለሰብ የተመሳሳይ ጾታ ግንኙነትን እንደምትደግፍና ራሷም እንደምታደርግ፣ የሴት ወዳጅ እንደሆነችና ከሴት ጋር ግንኙነት እንደምታደርግ ብዙ ሰዎች አምነው ተቀብለዋል። ይህም የተባለበት ምክንያት ምንድን ነው? በምስሉ ላይ እንደምንመለከተው ከአንዲት ሴት ጋር ቆማ ፎቶን በማስደገፍ ለጓደኛዋ በመላክ፣ ከታች በኩል ደግሞ በጽሁፉ ላይ እንደምታብራራው ወይም እንደምትገልጸው ከእሷ ጋርም ጥሩ ጊዜን አሳልፈን አብረን አድረን መልካም የሚባሉ ምሽቶችን አሳልፈናል የሚልና እጅግ በጣም ግልጽና ፊት ለፊት የሆነ message ን ለጓደኛዋ ስትልክ ቴሌግራሟ hack በመደረጉ እንደዚህ አይነት መልእክቶች ሊጋሩባት ወይም ሊወጡባት ችለዋል። ግለሰቧም ስለዚህ ነገር ምንም አይነት ምላሽን አልሰጠችም፣ ወይም ማብራሪያ ስለጻፈችው መልእክት ወይም ስላለችው ነገር ምንም አይነት ምላሽን አልሰጠችም። ይህ ነገርም ከሕግ አንጻር ተፈትሾና ታይቶ ግለሰቧ ጥፋተኛ ከሆነች የእስራት ወይም ቅጣት ሊጠብቃት እንደሚችል ብዙዎቹ እየተናገሩ ይገኛሉ። እናንተስ ስለዚህ ጉዳይ ምን ታስባላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩኝ። ጊዜ ሰጥታችሁ ስለተከታተላችሁኝ ከልብ በማመስገን የዛሬውን ቪዲዮ በዚሁ ቋጨው። መሰል አስገራሚና መረጃ ሰጪ ፕሮግራሞችን በየጊዜው ለመከታተል ይህንን ቪዲዮ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። መልካም ቀን።